የመረጥካቸው ሰዎች ከኛ እንኳን የሚሻሉ አልነበሩም። ስለዚህ ጥፋቱ አንተ ጋር ነው ቢሉት እግዚአብሔር ጋር ተጠያቂነት አመጣ ማለት ነው። እና ያ ምናልባት የ whole Christianity ላይ ያለውን ነገር እንትን እንዳያደርገው እፈራለሁ። ማለት በአንተ እሳቤ ያው ይሄ አንተ አመለካከት ሊሆን ይችላል። ፍጹማን በሚለው ጉዳይ አሁን ኢየሱስ ፍጹም ነበር ወይ በሚለው ጉዳይ እንግዲህ ነቢያቶቹም መጽሐፍ ቅዱስ እንደሚናገረው ጻድቃን ነበሩ። አሁን አንተ የገለጽክባቸው አንዳንድ ኃጢአቶች አሉ፣ መጽሐፍ ቅዱስ በጣም ይናገራቸዋል። ይሄንን ከአንተ perspective ነው እንግዲህ እኔ እየዳሰስኩልህ ያለሁት። ጻድቃን ነበሩ። እንዲሁም ዮሐንስን በተመለከተ ኢየሱስም ሲናገር ከሴቶች ከተወለዱት እንደሱ አይነት ሰው የለም ይላል። ከሴት ከተወለዱት ማለት ኢየሱስንም ይጨምራል። ኢየሱስም ከሴት ስለተወለደ ማለት ነው። እሱን የሚያክል የለም። ደረጃውን ከፍ አድርጎ ይገልጸዋል። እነኚህ ሰዎች exemplary ከነበሩ የኢየሱስ መምጣት ትህትናን ለማስተማር ነው የሚለው ነገር clash ያደርጋል ነው የኔ argument አንደኛው የነበረው ነገር። ችግር የለውም። እሱን በተረዳኸው መልኩ ለማብራራት ሞክረሃል።
እዚህ ጋር ግን አይ
የቋንቋ barrier ም ካለ ምንም ችግር የለውም። እሺ።
አዎ፣ ብዙም ርቀን ሳንሄድ ያልኩትን ልድገምልህ። እኔ እነሱ ትህትና አላስተማሩም ወይ ትህትና ለማስተማር ብቁ አይደለም ሳይሆን ያልኩት እነሱ በፍጹምነት ወይ በሙሉነት ትህትናን የሚያስተምሩበት አቅም አልነበራቸውም። ምክንያቱም በኃጢአት ስር ነበሩ እንጂ ትህትናን አስተምሯል። ይሄ አምናለሁ፣ ትህትናን አስተምሯል። ግን fully completely exemplary ሊሆኑ አይችሉም እንደ ክርስቶስ። እኔ እኮ እነሱና ክርስቶስን እያነጻጸርኩ ነው እንጂ ነቢያቱ እርስ በርሳቸው እያነጻጸርኳቸው አይደለም። ነቢያቶቹ ግን በብሉይ ኪዳን የነበሩ ነቢያቶች ከክርስቶስ ጋር ሲነጻጸሩ አይገናኝም። ሰማይና ምድር ነው፣ በቃ አይገናኝም። ከክርስቶስ ቃልም ተነስተን፣ ከስራውም ተነስተን፣ ከነበረው ህይወትም ተነስተን የክርስቶስ በቃ sinless ህይወት ነበር lead ሲያደርገው የነበረው፣ sinless completely በቃ holy የሆነ። ጻድቃን ተብሏል። አዎ፣ እኛም ጻድቃን ተብለናል። አዎ፣ ጻድቃን ተብለዋል። እነሱ ጻድቅ ማለት እውነተኛ ማለት ነው። ጽድቅ ማለት እውነተኛ ማለት ነው። ሌላ ምንም ትርጉም የለውም። መንግስተ ሰማያት የወረሰ ብቻ ለማለት አይደለም። በቃ ጻድቅ ማለት እውነተኛ፣ እውነትን ይናገሩ ነበር፣ እግዚአብሔርን ቃልን ይናገሩ ነበር። በህይወታቸው ግን limitation ነበራቸው። በህይወታቸው አንዱ በቃ እንደነገሩ ቅድም limitation ነበራቸው። ይህ limitation ግን ከእግዚአብሔር ነብይነት ምንድን ነው የሚባለው? የእግዚአብሔር ነቢይ ከመሆን አልከለከላቸውም። የእግዚአብሔር ነቢያት ነበሩ። እንደውም ኃጢአት ሲሰሩም ይቀጡ ነበር፣ ይቀጡ ነበር። እግዚአብሔርም ይወቅሳቸው ነበር። ክርስቶስ ግን ኃጢአትም ሲሰራ አላየንም፣ ሲወቀስም አላየንም። So ለእኔ perfect example ሊሆን የሚችለው ለእኔ ክርስቶስ ነው። በቃ እኔ ነቢያቶችን አስቀድሜ ከትህትና ከመማር የክርስቶስን ታሪክ ወንጌል፣ አራቱን ወንጌል አንብቤ የእርሱን ህይወት ብከተል ደስ ይለኛል።
ለሙሴ ህዝቦችስ ለምሳሌ፣ ለኖህ ህዝቦችስ ለምሳሌ አሁን የሙሴ ህዝቦችና የኖህ ህዝቦች ማንን ነው perfect example አድርገው መከተል የሚችሉት?
በዛ ሰዓት ነው። በዛ ጊዜማ በቃ እነሱ የተላኩት ነው። አያውቁትም። ክርስቶስን ስለማያውቁት እንደኔ ሊያነጻጽሩ አይችሉም። እኔ እኮ ክርስቶስን ስላወቅኩት ነው እያነጻጸርኩ ያለሁት። እነዛ ግን አልተገለጠላቸውም ክርስቶስ፣ so ሊያነጻጽሩት አይችሉም። So ለእነሱ perfect example ሊሆን የሚችለው በኖህ ጊዜ ኖህ ነው፣ በሙሴ ጊዜም ሙሴ፣ በዳዊት ጊዜም ዳዊት።
Okay፣ ጥሩ፣ አሪፍ ነው፣ አሪፍ ነው። አይ almost መጀመሪያ ላይ ያነሳሁትን point ያው እሱን በደንብ address እንዲሆን ስለፈለግኩ ነው። ሁለተኛው ላይ ያው ማለት the whole ስንጠቀልለው ምንድን ነው፣ እኔ የኔ argument የነበረው ምንድን ነው፣ ትህትናን በማስተማር ረገድ ነቢያትም ትህትናን ለማስተማር ተልከዋል። ትህትናን ለማስተማር ብሎ አምላክ የሚመጣበት ምንም ምክንያት የለም ነው የኔ argument የነበረው። ለምንድን ነው ይህንን ያልኩበት ምክንያት ትህትናን ለሰው ልጆች ለማስተማር አላማው ካደረገ either ነቢያትን መጀመሪያ መላክ አልነበረበትም። ከመጀመሪያው ዘመን ጀምሮ እሱ ተገልጦ ትህትናን ልክ አሁን አንተ ተቀበልኩት፣ ፍጹሜ እሱ ነው፣ ተከተልኩት እንዳልከው ሁሉ የኖህ ህዝቦችና የሙሴ ህዝቦችም ያን አይነት ስሜት እንዲሰማቸው ማድረግ ነበረበት። የሆነ ሰዓት ላይ የዛሬ 2000 ዓመት ህዝቦቹን ከፈጠረ በክርስትና ሀሳቤ እንኳን ከ3000 ዓመት በኋላ either በቃ pop out ያደረገበት ሀሳብ ይመስላል። ከመጣ 2000 ዓመት ላይ ግን ከዛ በፊት የነበሩ ሰዎችን ያገናዘበ ትምህርት አልነበረም ነው። ትህትናን ከመጀመሪያውም ጀምሮ እነዛ ሰዎች ያስተምሩ ከነበረ የኢየሱስ ትህትናን ለማስተማር መምጣት unnecessary ነው። ምክንያቱም ነቢያቱም ትህትናን ያስተምሩ ነበር። አይ እሱ ፍጹም አድርጎ ነው ትህትናን ሊያስተምር የሚችለው፣ ከእሱ በላይ ትህትናን የሚያስተምር የለም፣ የግድ ትህትናን ለማስተማር እሱ መምጣት ነበረበት ከተባለ ደግሞ መምጣት የነበረበት timing 2000 ዓመት ላይ ሳይሆን ከዛ በፊት የነበሩ ሰዎችን ጭምር ያገናዘበ ነበር መሆን የነበረበት ነበር የኔ logic። Anyhow በተረዳሁ መልኩ ልታብራራልኝ ሞክረሃል። ምንም ችግር የለውም። ወደ ሁለተኛው ጥያቄ እንለፍና ሁለተኛው ሀሳቤ ላይ ያነሳሁት ምንድን ነው፣ ኢየሱስ እኔ አምላክ ነኝ አምልኩኝ ብሎ ሲናገር ይህ መናገር አለበት ወይንም ይህንን ነገር ለምን አልተናገርም ብለን ስናነሳ ከሚሰጡ መልሶች መካከል፣ አንተም ከዳሰስካቸው መልሶች መካከል ለዚህም ጥያቄ መነሻ የሆነኝ ምንድን ነው? ትህትናን ሊያስተምር ነው፣ ባዶነቱን ይዞ ስለመጣ ነው እና ያ ደግሞ ያን ትህትና ለማስተማር ነው ይህንን ቃል ያልተናገረው የሚል ሀሳብ ነው ያነሳኸውና እኔ ደግሞ ጥያቄ ምንድን ነው? ኢየሱስ ለእኛ ትህትናን ከሚያስተምረን በላይ የፊተኛይቱን ትእዛዝ ቢያስተምረን አይበልጥም ነበር ወይ? እሱ ብሉይ ኪዳን ላይም እንዳስተማረው፣ አዲስ ኪዳን ላይም ስማ እስራኤል ሆይ ብሎ የሙሴን ንግግር ደግሞ እንደገለጸው፣ የመጀመሪያይቱ ትእዛዝ ጌታ አምላካችንን፣ ጌታ አምላክ እግዚአብሔርን በፍጹም ልብህ በፍጹም ሀሳብ ውደድ ይሄ እንደሆነ ተናግሮ እሱ ግን እንደገና አምላክነትን በተመለከተ ውዝግብ ውስጥ ጥሎን ማለፉ ልክ ነው ወይ ነው የምልህ። ምክንያቱም እንደምታውቀው ነው የኢየሱስን መለኮታዊነት በተመለከተ በመጀመሪያዎቹ መቶ ክፍለ ዘመናት በርካታ መከራከሪያ ነበረ። ከዛ በኋላ ይሄ ጉዳይ እስኪጸድቅ እስከ ኒቅያ ጉባኤ ድረስም እንዲሁ ልዩነት ነበር። ከዛ በኋላም ቀጥሏል እና ይህንን ያልኩበት ምክንያት አንደኛ አሁን ከመጡት canonized ከሆኑ ወንጌሎችም ውስጥ አንድም ቦታ ላይ ኢየሱስ በራሱ አንደበት divinity ውን claim ሲያደርግ አልሰማንም፣ አላየንም። እና ይህንን ማድረግ አይሻልም ነበር ወይ? ያንን አለማድረጉን ለመግለጽ ትህትናን እንደ excuse ከምንፈጥረው ለምን ኢየሱስ ይህንን አላስተማርም፣ ቅድሚያ መሰጠት የነበረበት ይሄ አልነበረም ወይ የሚል ጥያቄ ለምንድን ነው ማናነሳው ነው?
Okay፣ እሺ። አሁን ምንድነው ወደ አስርቱ ትእዛዛት የመጀመሪያው ያው ከኔ ውጭ ኢታምልክ ባዕድ አምላከ ዘእንበሌየ የሚለው ለምን አልደገመውም ነው። ምክንያቱ ያው ትህትና ከማስተማር ይልቅ የቀደመችዋን ትእዛዝ ቢናገር አይሻልም ወይ ነው። አዎ ትክክል ነው። ግን እንደዛ ያላለበትን ምክንያት ተናግሬያለሁ። እንደዛ አሁንም ልንገርህ በሌላ ምንድነው አነጋገር፣ እነዛ ፊተኛዋ ትእዛዝ ሲሰጣቸው like እግዚአብሔር በሰማያት ሆኖ መብረቁም እንደዚህ ሲያወርድ like በሲና ተራራ የተፈጠረውን ነገር ለአንተ መንገር አንብበው ከሆነ ማለት ነው። እዛ የነበረውን መለኮታዊ ኃይል ይዞ ስላልመጣ እዚህ ምድር ላይ እንደዛ ነጎድጓድ እየታየ፣ መብረቅ እየወረደ፣ እንደዚህ ጢስ እየወጣ ምናምን አምላክ በሚያስፈራ ሁኔታ የነገራቸውን ትእዛዝ እዚህ ጋር ክርስቶስ ልክ እንደሱ ነው ቢነግራቸው ቀልድ ይሆንባቸዋል ለእነሱ። አይ ይሄ እኮ የጸራቢ ልጅ አይደለም እንዴ፣ እህቶችስ አናቅም አባቶችስ ብለው ሲያፌዙበት አልነበር? በቃ እንደዛ አይ አያምኑትማ ቢናገራቸውም። እነሱ በሚገባቸው ቋንቋ ግን ተናግሯል፣ እንዲገባቸው አድርጎ። እኔ አምላክ ነኝ ቢል አምልኩኝ፣ ከኔ ውጭ ሌላ አምላክ አታምልኩ ቢላቸው አንተ እንደኛ ስጋ ይዘሃል፣ ትራባለህ፣ ትጠማለህ ብለው ወደ ሌላ ምንፍቅና የሚሄዱበት ምክንያት ይፈጥር ነበር። ሄደዋል ሄደዋል፣ እሱም አልቀረም። ብቻ ግን ይህ የተለየ አይነት በእርሱ ማንነት የተለየ ሀሳብ ወይ እሳቤ ይዘው ይመጡ ነበር ብዬ አምናለሁ፣ በእኔ አስተሳሰብ ማለት ነው። ሰው እንደዛ አላለም። ክርስቶስ አምላክነቱ ሲገልጽ፣ መለኮትነቱ ሲገልጽ በሚያስፈራ በእኛ መጽሐፍ ምን የሚል አለ መሰለ፣ ይቅርታ ግዕዙን ነው ካወቀው፣ ቃለ አብ ሕያው ዘወረደ ውስተ ደብረ ሲና ይላል፣ ወወሀበ ሕገ ለሙሴ በጊሜ ወጢስ በጽልመት ወነፋስ ወድምፀ ቃለ አቅርንት ይላል። ይጌስጽ ለእለ ይቀውሙ በፍርሃት። በቃ የሚሰጥበትን መንገድ አለ። ጢስም እያንጎዳጎደ ይሁን፣ መብረቅም እየወረደ ይሁን፣ ዝናብም ጨለማም አድርጎ ይናገራል በሚያስፈራ ሁኔታ። ክርስቶስ ግን እንደዛ አይነት ለዛ አልመጣም። በእንደዛ አይነት መለኮታዊ ኃይል አምላክነቱን ለመግለጥ አልመጣም። ሰዎች በሚገባቸው ቋንቋ ግን ተናግረዋል። ክርስቶስ ሲናገራቸው ድንጋይ አንስቶ ስለምን ትወግሩኛላችሁ ሲላቸው አይ ስለ ስድብህ ነው አሉት። በእንተ ሠናይሰ ግብርከ ኢንዌግረከ አላ በእንተ ጽርፈትከ እንዘ ሰብእ አንተ እግዚአብሔር ትሬሲ ርእሰከ። አንተ ሰው እያለ ራስህን ከእግዚአብሔር ማተካከል ነው። ገባቸው፣ የዛኔ ገባቸው ምን እያላቸው እንደሆነ። አዎ ገብቷቸዋል። ያው ግን አልተከተሉትም ሰው። ለዚህ ነው ቃል በቃል እንደዛ ብሎ ያልተናገረበት ምክንያት ለዚህ ነው። ሁለተኛው ከሆነ
ወሂድ መጥቷል። ኢንሻአላህ ምናልባት መጨረሻው ላይ ሀሳብ ያነሳኸው ላይ ሀሳብ ለመስጠት አንድ ክርስቲያንም እንደዚህ ከስዋይ ያነሳልኝ ሀሳብ ስለሆነ ምናልባት ለሌላውም ሰው ከጠቀመ በሚል ነው እና ኢየሱስ እንደዚህ ብሎ ቢናገራቸው አይቀበሉትም፣ በተለይ ከመለኮታዊነቱ ጋር በተያያዘ የሚለው እውነት ለመናገር ኢየሱስ የገለጻቸው ነቢያትም ሆነ የቀደምት ቀደምት በርካታ ስቃይን ያሳለፉ ነቢያት፣ የኢየሩሳሌም መውደም፣ ሌሎችም ብትመለከት አብዛኛዎቹ አይሁዳውያን ነቢያቶቻቸውን ወይንም ነቢያቶች ያስተማሯቸው ትምህርት ወይም የነቢያቶች ትምህርት ዋነኛ ትምህርት ምንድን ነበር ካልነው ሰው ወደደውም አልወደደውም ተመቸውም አልተመቸውም ጌታ አምላክህን በፍጹም ልብህ በፍጹም ነፍስህ ውደድ ነው፣ ሌላ አይደለም። ይሄ ትምህርት ነው እና ሰዎች ይህን ትምህርት ምናልባት ላይቀበሉ ይችላሉ ተብሎ አምላክ ራሱ የፈጠርኳቸው ፍጡራኖች ይህን ትምህርት ባይቀበሉኝና wrong የሆነ implication እኔ ጋር ከሚፈጥሩ ባልናገረው ይሻላል ብሎ አምኗል ብለህ ካሰብክ እኔ በጣም ነው የማዝነው። እውነት ለመናገር በጣም በቀና፣ እንደ አንድ ወገን በጣም በቀና ልብ ነው የምነግርህ ይሄንን። አምላክ እዚህ ምድር ላይ መጥቶ ሰዎችን ሊያስተምር መጥቶ ነገር ግን ይህን ቃል ብናገረው ሰዎች ወይ ይወግሩኛል ወይም አይሰሙኝም ብሎ ቃሉን ሳይናገረው ቀርቷል ማለት it just big blasphemy፣ እውነት ለመናገር ማለት ነው። ትልቅ blasphemy አድርጌ ነው የማምነው። ምክንያቱም የአምላክን ክብርና ደረጃ ታላቅነት በደንብ ያገናዘበ ስላልመሰለኝ ነው። ምክንያቱም ነቢያቶቹ የመጣው ይምጣ ብለው በመጋዝ ተተርትረዋል፣ ተቃጥለዋል፣ ተገድለዋል አይደል? ያ ሁሉ መስዋዕትነት የከፈሉለትን መልእክት ራሱ አምላክ ግን በዚህ መልኩ ትንሽ ወደኋላ ፈራ፣ ያውም ደግሞ ፍጡራኖቹን ፈርቶ የሚለው ትንሽ ይሄኛው part ለእኔ ትንሽ ስለከበደኝ ነው። ኢንሻአላህ ኡስታዝ ዋሂድ መቀጠል ትችላለህ። ጀዛከላሁ ኸይራ። አፎን ብዙ ሰዓት ያዝኩባችሁ እኔ አመሰግናለሁ ወገኔ።
አላስከም ጀዛከላህ ኸይረን ጀዛ። ልጁ አሪፍ ልጅ ነው።
ጥሩ ልጅ ነው በጣም።
ግዕዝ ስታወራ ሰማው ልበል። ግዕዝ ተምረሃል? ንባብ ቤት ነበርክ?
አዎ እንዴ፣ ዲያቆን ነኝ።
Okay፣ ዲያቆን ከሆንክ አኀውየ ንዕረግ ዲበ ሰረገላ ምስጢር አኮኑ ታበጽሕ እስከ ሰማያዊት ሀገር ታውቀዋለህ? ጉባኤ ቃና።
ቅኔ ቤት አልገባሁም። እኔ ግብረ ዲቁና ነው ያጠናሁት።
ጉባኤ ቃና ጉባኤ ቃና። እሺ፣ ድቁና
አዎ፣ አይ ቅኔ ቤት አልገባሁም። ቅኔ ቤት እኛ ጋር አልተለመደም።
ቅኔ ቤት አይደለም።
ያው ያለው ግብረ ዲቁና ነው።
ጉባኤ ቃና ነው።
ሰዓታት ጉባኤ ቃና።
ኧረ ጉባኤ ቃና ነው። እኔ ቅኔ ቤት ጉባኤ ቃናም አልገባም። ጉባኤ ቃና አልገባም። ጉባኤ ቃና።
ጉባኤ ቃና ያው የቅኔ የመጀመሪያው ክፍል ጉባኤ ቃና ይባላል።
እሺ፣ አይ ያው ጉባኤ ቃና ዝም ብሎ ለእንትንም ይባላል። አሁን ለምሳሌ ዜማ ቤት ስትመጣ ውዳሴ ማርያም እና መስተጋብ አለ አይደል?
አዎ አለ። ውዳሴ ማርያም ዜማ ቤት አልገባሁም። እኛ ጋር ያው የተለመደው ቅዳሴ ብቻ ነው።
ዜማ ቤት ታዲያ ምኑ ዲያቆን ነው?
ቅዳሴ ሰዓታት፣ ንባብ።
ምኑ ዲያቆን ነው? እሺ፣ ቅዳሴ ተምረሃል?
እንዴ በደንብ ቅዳሴማ።
ምን ደብረ አባይ ወይስ ደብረ አባይ?
የጥንቱ የደብረ አባይ።
ኧረ ኧረ ደብረ አባይ።
ደብረ አባይ Original ነው።
ስለዚህ አሁን ደብረ አባይ ከሆንክ እንትን አለ ማለት ነው። አሁን ለምሳሌ ሀራራይ ትችላለህ?
አራራይ። አራራይ ነው ቅዳሴ።
ግዕዝና እዝል ሀራራይ አለ አይደል? ሶስት ነው። ሀራራይ አሁን በጣም ይከብዳል። ደብረ አባይ ከነበርክ ትጎብዛለህ በዚህ ነገር።
አይ አራራይ ቅዳሴ ውስጥ ብዙም የለም። ብቻ እኔ ከተማ ውስጥ ነው ያደግኩት። ያው የተማርነው ትምህርት ደግሞ የደብረ አባይ የጥንቱ ማለት ነው። የጥንቱ ግዕዝና እዝል ማለት ነው።
ጎበዝ ነው።
ግዕዝና እዝል። አዎ የጥንቱ ነው።
አይ መዝሙረ ዳዊት
ግን የአሁኑ ደብረ አባይ ከሰማ ልዩ ነው። የአሁኑ ደብረ አባይ ሌላ ነው፣ ተለይቷል። ሌላ አይነት ዜማ ይዟል።
እኔ አላውቀውም። Normal ግን እኔ የማስታውሰው ምንድን ነው ንባብ ቤት፣ ዜማ ቤት እና መጽሐፍ ቤት አለ። መጽሐፍ ቤት እኔ ገብቼ አላውቅም። ዜማ ቤት ውዳሴ ማርያም እና መስተጋብ ድረስ ደርሼ ነው ያቆምኩት። ንባብ ቤት ደግሞ ያው
አዎ እኔ እሱም ሞክሬዋለሁ። ዜማው ገብቼ ግን ያው ከበደኝ። ሲከብደኝ ጊዜ በቃ ቅዳሴ ገብተን ቅዳሴ እሱን አጠናን፣ ሰዓታትም አጠናን፣ መልክዓ ስዕል ምናምን ያሉት ንባቡም ዳዊቱም።
ጎበዝ።
ዜማ ግን ይከብዳል፣ ጊዜም ይወስዳል።
አዎ፣ አይ ንባብ ቤት ከነበርክ በቂ ነው። ራሱ ንባብ ቤት የነበረ ሰው ያስታውቃል። ራሱ ውዳሴ ማርያም፣ መልክአ ማርያም እና መልክአ ኢየሱስ፣ ከዛ መልእክተ ዮሐንስ፣ መዝሙረ ዳዊት እና እንደገና ደግሞ እንትን ነው አስታውሳለሁ።
ወንጌል ወንጌል ዮሐንስ አለ፣ መዝሙር ዘዳዊት አይ ጎበዝ ነህ።
ፍካሬ ዘጻድቃን ወዘኃጥአን፣ መዝሙር ዘዳዊት ሃሌሉያ ብፁዕ ብእሲ ዘይሖር
አዎ፣ ጎበዝ ነህ።
ወዘነበረ ውስተ መንበረ መስተጻድቃን ዘዳእሙ እግዚአብሔር ስምረቱ ወዘሕጎ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ እንተ ትሑት ፍሬሃ በጊዜሃ ወቆጽላ ወይኩሉ ዘገብረ ይፈጽም አኮ ከመ
ጽናጽል ነገር ይዞ የሚያግዝ ሰው ያስፈልጋል።
ዳእሙ ከመ መሬት
አኮ ከመዝ ኃጥአንሰ አኮ ከመዝ።
አዎ የሚገርምህ የሚወድቀውና የሚነሳውን ነገሮች በአጠቃላይ አሁንም አልጠፉኝም ራሱ ማለት ነው።
አይ ጥሩ ነው፣ ደስ ይላል።
እና ንባብ ቤት መኖራችን
ትንሽ ትንሽ ግን አሉ፣ ትንሽ ትንሽ አሉ የሚወድቁና የሚነሱ ትንሽ ትንሽ የረሳቸው መሰለኝ።
አይ እኔ አሁን በቃሌ ነው ማወራልህ። እስቲ በቃሌ አንተ አሁን እስቲ
እንተ ትክልት ስትል ሰማሁኝ። እንተ ትክልት ስትል ትክልት አትነሳም እንተ ትክልት
እሺ እንደዛ ከሆነ እንደዚህ እናድርጋ፣ እንደዚህ እናድርግ።
እንወዳደር እንዴ?
አዎ እንወዳደር ማለት ነው። ውዳሴ ማርያም
እንወዳደር። አይ አችለኝም፣ ተው አችለኝም። እኔ አችለኝም ንባብማ እ
የማክሰኞን በልልኝ። እሺ ውዳሴ ማርያም የማክሰኞን በልልኝ በቃል በቃል።
ምን እሺ ምን እልልሃለሁ። ችግር ምን ልጀምርልህ?
እሺ፣ ውዳሴ ማርያም የማክሰኞን በልልኝ በግዕዝ።
ሙሉን ሙሉውን ልበልልህ? ሙሉውን?
አዎ ሙሉን በልልኝ።
ሙሉውን የማክሰኞ ሙሉ።
አዎ። አዎ።
Okay። እሺ ጥሩ። አክሊለ ምክሕነ ወቀዳሚተ መድኃኒትነ ወመሰረተ ንጽሕነ ኮነ በማርያም ድንግል ተወለደት ለነ ዘእግዚአብሔር ቃለ ዘኮነ ሰብአ በእንተ መድኃኒትነ እምድኅረ ኮነ ሰብአ ጥዩቅ አምላክ ፍጹም ውእቱ ወበእንተዝ ወለደቶ እንዘ ድንግል ይእቲ መንክር ኃይለ ወሊደታ ዘኢይትነገር ሰአሊ ለነ ቅድስት። አይበቃም?
በቃ እኔ እንግዲህ አሁን የዛሬ ስንት ዓመት ልጅ ሆኜ ምን ልበል?
ረዘም
ጠፋኝ ይችላል። ነበብ በዕለተ በነደ እሳት ውስተ ገዳም ወአስቄያ ይትዊ ትመስል ማርያም ድንግል ዘእንበለ ርኩስ ተሰብሐ እምኔከ ቃለ አብ ወያውያያ እሳተ መለኮት ለድንግል እምድኅረ ወለደቶሙ ድንግልና ተረክበ ወመለኮቶሙ ይትወለድ ኮነ ወልደ እጓለ እመሕያው ዘበአማን መጽአ ወአድኀነነ ሰአሊ ለነ ቅድስት።
አይ ትንሽ ረስተሃል፣ ግን ያስታውቃል። ረስተሃል።
መርሳቴ ነው እንጂ ግን በቃሌ እችላለሁ።
አይ ጥሩ ነው። አረን ይሄን መያዝ ጥሩ ነው። ብትደግመው ይጠቅማል።
እንግዲህ ልጅ ሆኜ የምነግርህ አሁን ይሄ ከ4 ዓመት እስከ 13 ዓመት ድረስ የነበረ ነው የምነግርህ። በጣም ረጅም ጊዜ ነው እና
Okay። አይ ይሆናል። አዎ ይጠፋል፣ ይጠፋል፣ ያስታውቃል፣ ይጠፋል።
እኔ ማስታውሰው በማይጠፋኝ ነገር በጣም ደስ የሚለኝ ነገር የመጀመሪያው ነው። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ኦ እግዚእ ማን ነው ፈቀደ እግዚእ ወያግዕዞ ለአዳም ኅዙነ ወትኩሰ ልብ ወያግብኦ ኀበ ዘትካት መንበሩ ሰአሊ ለነ ቅድስት ሰረቀ በሥጋ እምድንግል።
ፈቀደ አዎ ዜማው ሳልሞከርከውም ፈቀደ።
እኮ ውዳሴ ማርያም ዜማና መስተጋብ ድረስ ሄጃለሁ፣ ግን ያው ይጠፋል ታውቃለህ።
አይ እኛማ ጀምረን ዜማውን ስንጀምረው ቅዳሴ መሰጠን፣ እሱ ሲመስጠን ዜማ ቤቱን ትተውን ወጣ።
እንደዛ ሄዳችሁ ለሔዋን እንተ አሳታ ፈትሐ ላዕሌነ እግዚአብሔር ዘእንበለ ይብል ብዙኃን አበዝኆ ለሕማምኪ ወለጻዕርኪ ሠምረ ልቡ ኀበ ፍጥረተ
ቅዳሴ ይመስጣል። ረስተዋል፣ ረስተዋል፣ ብቻ አይ ረስተዋል። ተው ችግር አምኛለሁ፣ ግን እኔ አምኛለሁ እንደሞከርክ።
ኢየሱስ ክርስቶስ ተሰብአ ወኀደረ ላዕሌነ ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ ሠምረ ሰአል ይስአለነ ሰአሊ ለነ ቅድስት።
አይ ጎበዝ፣ በቃ አይ ንባብ ከፈለግ ትንሽ የተወላገዱ አሉ፣ እነሱን እናስተካክላቸዋለን።
ማስታውሰው
ከፈለግ ችግር የለውም፣ ይጠቅማል።
እኔ ረጅም ጊዜ ነው
አይ ወደ ክርስትና ለመምጣት ሳይሆን
Normally ነገርኩ የሚወድቀውና የሚነሳውን ረጅም ጊዜ ስለሆነ ልረሳው እችላለሁ እንጂ ቃሉን ግን አልረሳውም። የሚገርምህ
በቃ ጥሩ ነው። አንድ ይጠቅማል። አንዳንዴ ከደገምከውም ደግሞ በጣም ይጠቅማል።
ስለዚህ እኔ አሁን እንትን
ዛሬ ማክሰኞ አይደለ? የማክሰኞውን ጠዋት ተነስተህ ብትደግመው ጥሩ ነው።
መጽሐፍ ቤት ገብተህ ታውቃለህ? መጽሐፍ ቤት።
መጽሐፍ ቤት እንዴ ስንት ዓመት እሱማ ይገለናል። እሱ ገና ቴዎሎጂውን አስቀደምኩት እንጂ እሱን እየተማርኩ
አዎ፣ እኔ ያኔ ሕፃንም ስለነበርኩኝ እዛ ለመግባት እድሉን አላገኘውም ራሱ።
አይ መጽሐፍ ቤትማ ቅኔም ተማሩ ሲሉን ጊዜ ያው ጊዜውን አየነው። ቅኔ ለመማር 2 ዓመት፣ ከዛ እዛ 5 ዓመት፣ 7 ዓመት ያው ከተማ ላይ ስለሆንክ አስኳላም አለ ምናምን።
ማን ይቀድማል? ከአርባዕትና ከቅኔ ማን ይቀድማል? አርባዕትና ዝማሬ መዋሲት ምናምን ትምህርቶች አሉ መጀመሪያ አይደል?
አይ ዜማ ቤት እኮ እንደዚህ ልክ ምንድን ነው የሚባለው መጀመሪያ ነው ዜማ ቤት የሚገባው መጀመሪያ ነው። በቃ ስገባ ንባብን ካጠና በኋላ ዜማ ቤት ትገባለህ። ከዛ ወደ ቅኔ ትሄዳለህ። ከቅኔ በኋላ መጽሐፍት ይመጣል። እነዚህ ግን ቅዳሴን ትተን ማለት ነው። ቅዳሴን ትተን።
አዎ እንደዛ ነው። አይ ለነገሩ መጽሐፎቹ ቢኖሩ እርግጠኛ ነኝ የሚወድቁ የሚነሳውን ነገር አንሞካከርም ነበር ከእኔ እናንተ በቃሌ ስለሆነ ነው አሁን ትዝ ስለማይለኝ ነው እንጂ።
ተው እኔ ጋር ትወዳደር። እኔ ለራሴ ከፍ ከፍ ለማለት ሳይሆን እንዴ በጣም ተምሬያለሁ።
ጎበዝ ነህ። አሁን እንዴ አብሮ አመት
ብዙ ዓመት ተምሬያለሁ። በተለይ ሐዲሳት ንባቡ ብዙ ዓመት ነው የተማርኩት። አይጠፋኝም ሲጀመር ጭራሹ እንከራከራለን በንባብ ምናምን። ያው እዛ ጊዜያችን በክርክር ስላጠፋ ነው በንባብ ያው አችለኝም፣ እውነት ለመናገር አችለኝም።
የ11 ሰዓት ላይ የሚካሄደው የእንትን ጉባኤ ነበር። አይተህ ከሆነ የሰርክ ጉባኤ የሚባል ነበር።
የዜማ አዎ፣ የዜማ
ታስታውሳለህ? የሰርክ ጉባኤ ነው። አይ የሰርክ ጉባኤ የሚባል አለ አይደል? የምህላ የሚካሄድበት።
አዎ፣ መሐረም ምናምን ይባላል።
እዛ ጋ ልጅ ሆኜ የ4 ዓመት ልጅ ሆኜ አቡነ ገብርኤል የሚባሉ አሉ። አሁን ሞተዋል። አሜሪካ የሚኖሩ የነበሩ እሳቸው አዩኝና ከዛ በኋላ ለእንትን ምንድን ነው ለድቁና ቢማር ምናምን ብለው አንድ ቄሰ ገበዝ ነበሩ። እሳቸው ጋር አገናኙኝና ከዛ ከትምህርት ቤት ስንመጣ እኔ አዲስ አበባ ነው ተወልጄ ያደግኩት እና አጋጣሚ አገናኙኝ ከእሳቸው ጋር። ከዛ በአጭር ጊዜ ውስጥ ነው መጀመሪያ ጀመርነው ከእንትን ነው ናኩተከ ምናምን የሚለው ከመጀመሪያ ጀመርነው የዘውትር ጸሎት፣ ውዳሴ ማርያም፣ መልክአ ማርያም፣ መልክአ ኢየሱስ፣ ከዛ በኋላ ከሱ በኋላ መልእክተ ዮሐንስ አስታውሳለሁ። ከዛ መዝሙረ ዳዊት። ከዛ በአንዴ ነው በአጭር ጊዜ ውስጥ ቶሎ ቶሎ ሄጄ ነበረ። ግን ያው ብዙም እንትን አላልኩም፣ ግን አስታውሳቸዋለሁ አንዳንድ እንትኖች አሉ። Anyway ክርስትናን በደንብ አጥንቼ ነው የመጣሁት ወደ እስልምና ለማለት ፈልጌ ነው። ኢንሻላህ አንተም ደግሞ እድሉን ስታገኝ ደግሞ ስለ እስልምና ደግሞ አጥና። እሺ።
አይ ገብቶኛል። አዎ ምን ለማለት ለመፈታተን ሳይሆን ያው ምን ለማለት እንደፈለግ ገብቶኛል። አዎ ከመጀመሪያው
አዎ አይ እወቀው ራሱ normally
ማለት የአብነት ትምህርት ህይወቱ ያምራል፣ በጣም ይጣፍጣል። ያው አንተም መዓዛው እንዳለ እስካሁን ያስታውቃል አይደል? ናፍቀዋል።
አይ፣ እኔ ምንም የሚናፍቀኝ ነገር የለም፣ ግን እሱን አውቀዋለሁ ማለት አውቀዋለሁ የነበርኩበት ነው። ግን አሁን እስልምናን ደግሞ ብታውቀው ደግሞ አንተ ደግሞ ጥሩ ነው። አየህ፣ ብታጠና፣ ብትማር፣ ብትመረምር ምናምን ጥሩ ነው ለማለት ፈልጌ ነው። Anyway ደግሞ ይሄ ደግሞ ራሱን የቻለ ዓለም ነው ራሱን። ያኛውም ጥሩ ነገር የለውም ለማለት ፈልጌ አይደለም። የሆነ fundamental ነገሮች አሉት። በተለይ ኦርቶዶክስ ጥሩ ነገር አለው። ይሄ መሰረት ነገር አለው። ዝም ብሎም አይነት ነገር አለ። እንደ ፕሮቴስታንት አይደለም። አሁን ፕሮቴስታንት ሁሉም ሰው ተነስቶ እንደፈለገ ይተረጉመዋል፣ እንደፈለገ ያነበዋል፣ እንደፈለገ ያደርገዋል። የአምልኮም ስርዓት የለውም። የስነ ስርዓት ምናምን የሚባል ነገር የለም። ዲሲፕሊኑ የለም ምናምን አይተህ ከሆነ ፕሮቴስታንት ውስጥ ጋር ማለት ነው እንደፈለጉ ነው። አሁን ዛሬ አንዱ ሙስሊም እየሮጠ ምንድን ነው እየሮጠ እንትን የሚያወራበት እንትን ምንድን ነው እየሮጠ የሚሄድበት እንትን ከዛ በኋላ ልክ አመለጠ ከእንትን ወደ church ሲገባ ነው ምናምን ብለው አቀናብረው ይሰሩታል ፕሮቴስታንቶች። ሰውየው ሙስሊሙ የሚሮጠው በሌላ ጉዳይ ነው እየሮጠ ያለው፣ ግን እንትኑን ቪዲዮን ወስደው ልክ በእነሱ ጋር እየሮጠ እንዳለ አድርገዋል። የእኛ ልጆች ዳዋ ሲወጡ አይተው ያ ዳዋ የሚወጡትን ልክ ድምፁን ቀይረው ልክ ኮፍያ አድርገው ምናምን ብለው ጀለቢያ አድርገው የእኛ ሰዎች እየሰበኩ እንዳለ ልክ ኢየሱስ ጌታ ነው እያሉ እንደሰበኩ እያለ ይሄ እንትን የውሸት ነገር አለ። በጣም ዲሲፕሊኑ የለም። ግን ኦርቶዶክስ ይሻላል በዲሲፕሊኑ ማለት ነው። የራሳቸውን identity የሌላን ሰው identity መስለው ለመቅረብ አይሞክሩም። ያው ለምሳሌ ኦርቶዶክሶች አብዛኛውን እኔ ሳውቃቸው የሙስሊም ልብስ ለብሰው ምናምን ነገር የሆነ ለማጭበርበር ምናምን ነገር አይሞክሩም ለማለት ፈልጌ ነው። በርታ ኢንሻላህ። መድረኩን ዝም ብለን ያዝ ነው መሀል ላይ ያየ ለፈገግታ ያክል ትንሽ እንድናንሸረሸረው ከሚለው
አረ ጥሩ ነው፣ እንደዚህ ጥሩ ነው፣ ደስ ይላል። እኔ ደስ ብሎኛል ስሰማ፣ ያው የድሮውን ግዕዝም ስትሞካክር ምናምን ደስ ብሎኛል እውነት ለመናገር። ያው ዜማን ብትሞክርልን ጥሩ ነበር፣ ደስ ይለኝ ነበር፣ ግን ችግር የለውም ጊዜ
አይ ድምፄ መረቡ አይደለም፣ እንዳንተ ላልቀሽረው እችላለሁ። ቀሽር የሆነ ድምፅ የለኝም።
አዎ፣ በቃ እሺ፣ ችግር የለውም። እየቀለድኩ ነው። አመሰግናለሁ በጣም።
Okay፣ ሌሎቻችሁ የምትሉት ነገር አለ? የምትሉት ነገር አለ? ኡስታዝ ኤልያ እስቲ ተናገር። ልጁ የቤተ ክርስቲያን ግርፍ ነው እና ያው ትዝታችንን ቀሰቀሰውና ወደዛ ወሰደን። ቅድም መዝሙረ ዳዊት ላይ የሲና አምላክ ምናምን የሚለውን ሲያወራ ትዝ አለኝና ከዛ እንትን አለኝ፣ ወደኋላ መለሰኝ የልጅነት ወቅት። ቀጥል ኡስታዝ ኤልያ።
ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
እኔ ሌላ ስራ እየሰራሁ ነው፣ ግን በጣም ዲሲፕሊን የሆነ ልጅ ነው። እውነት ለመናገር በጣም በተረጋጋ መንፈስም ነው የሚያወራው። ከያሕያ ጋር እያወሩ ነበረ እና ከአንተ ጋር ብትቀጥሉ ጥሩ ነው። የተነሱ ነጥቦች እንዳሉ እረዳለሁ። ለምሳሌ ክርስቶስ ምንም የሰራው ኃጢአት የለም የሚል ነገር አንስተዋል። ከዛ አኳያ ምሳሌ መሆን የሚችልና ልከተለው የሚገባው ብቸኛ ሰው ወይም ደግሞ ብቸኛ አካል ነው ከሌሎች ነቢያት አንጻር የሚልም አንስተዋል። ያነሳቸው ነጥቦች ስላሉ ከዛ ጋር አገናኝታችሁ ወደ ተነሳው ነጥብ ወስዳችሁ ብትወያዩ ከአንተ ጋር ጥሩ ይመስለኛል።
አይ እኔ መውጣት አይቀርም። ምናልባት ቤት የሚከፍቱ ከሆነ ይቀጥላሉ ልጆች ማለት ነው። እና አሲያ ያለች ቤት
ደግሞ እነ ሳልህ እና ኢምራን ይቀጥሉ።
አዎ መቀጠል ይችላሉ። ከስቴማ ጊዜ አለህ እንዴ? ከኔ ጋር ከሌላ ቀን እናወራለን ኢንሻአላህ። Follow አድርገኝና ጊዜ አለህ?
እሺ ችግር የለውም። አዎ አንድ 10 ደቂቃ 20 ደቂቃ አለውኝ፣ ችግር የለውም።
ደቂቃ 20 ደቂቃማ ትንሽ ናት።
አዎ ትንሽ ናት። አዎ። አይ በቃ ካልሆነ ችግር የለውም። አንተ follow አደርጋለሁ፣ የሆነ ካለ ችግር የለውም። እኔም ላውቀው የሚገባ ነገር አለ ብለህ የምታስብ ከሆነ ችግር የለውም።
እሺ፣ አይ አብሽር፣ ምንም ችግር የለውም። የሌሎቻችሁ ካላችሁ ክፈቱ ቤት። ኢምራን ማን ክፍት ቤት አለ? ሳላ ክፍት ቤት የማን አለ የምታውቁት አለ? አሁን የተከፈተ አሲያ አለሽ ወይም ደግሞ ፈቲ ወይም አሲያ አለሽ አላችሁ? አንዳንድ አሳዩኝ እስቲ። አሲያ ወይም ፈቲ አንዳንድ አሳዩኝ። ይቅርታ እንግዲህ ያጀማ መውጣት ስላለብኝ ነው። ራሱ ሳላ ትችላለህ እንዴ? ይመች ይሆን ቤት ብከፍት?
ልወጣ ነው ኡስታዝ፣ ከ10 ደቂቃ በኋላ እወጣለሁ።
ኢምራን ትችላለህ?
አልችልም ኡስታዝ። ሴቶች ሲሉ ችግር የለውም፣ እህቶች ይከፍታሉ። እህቶች አሉ።
Okay በቃ አይ በቃ ችግር የለውም።
አሱ ካለች ክፈችልኝ።
አዎ
ጃቢር አለ። ጃቢር ይክፈት።
በቃ ጃቢር ካለ ጃቢር ክፈት። ራሱ አህመድም አለ ራሱ መክፈት እችላለሁ ብሏል። እዛ ሂዱ። ራሱ አንዱ follow አድርጉና እኔ ያለው ይላል።
እንግዲህ መልካም ቀን ወሂድም ይሄም አመሰግናለሁ በጣም።
እሺ፣ እኛም እናመሰግናለን፣ በጣም እናመሰግናለን።
Thank you very much።
መልካም ጊዜ ይሆንላችሁ።